አዲስ አበባ በአድዋ ድል መታሰቢያ አዳራሽ ነው። እዚህ እንድንገኝ ያደረገን ነገር ደግሞ የሲልማ ወይም ደግሞ የስልጤ ልማት ማህበር በሀገር አቀፍ ደረጃ በተለያዩ ቦታዎች የንቅናቄ መድረኮችን ማድረጉ የሚታወስ ነው። እንዲሁ በዚሁ መሰረት በአዲስ አበባ ክፍለ ከተሞች ሲያደርጋቸው የነበሩ የንቅናቄ መድረኮችን ማጠቃለያ መርሃ ግብር ለማከናወን እዚህ አድዋ ድል መታሰቢያ አዳራሽ ከትመናል። እንግዲህ እዚህ ያለው ሁነት ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ አላ ረሱልላህ። ባደ ወገሬ ተላሺ የወገሬ ተይሴት አላህ ያብላሙ ለጉራም መጣሙ ለቀኝትም መጣሙ በሴት ከትቤተንኩም አውጄስ በሰብኩም ጪኖት ወጣመውን አሊቆት ወጣመውን የድባበሉን የሊቁ እሳት ባድገፌን ግዛ ይንበር ያ ረቢ አላሁመ ሰሊ።
የአገር ሽማግሌዎችን ከልብ
ስሜ ሼክ አብዱሰላም አንዋር በሽር እባላለሁኝ። አሁን ያለሁት በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የኡለማ ጉባኤ የፈትዋ ኮሚቴ አባል ነኝ እና አዲስ አበባ መርካቶ የባዩሽ መስጊድ ኢማም ነኝ።
ማሻአላህ። እንግዲህ ዛሬ ደግሞ የተገናኘ ነው በዚህ በአድዋ ድል መታሰቢያ አዳራሽ በስልጤ ልማት ማህበር የአዲስ አበባ የንቅናቄ መድረኮች ማጠቃለያ መርሃ ግብር ነውና ፕሮግራሙን ይህንን እንዴት አገኙት?
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመዋላህ አማ በዐድ። በእርግጥ ዛሬ ስንገናኝ ሰበቡ በስልጤነት ቢሆንም በሌላ በኩል ደግሞ እንደ ሙስሊምነቴ ሁሉም ሙስሊም የወከለና በዳዕዋና በዱዓ ፕሮግራሙ በዚህ ሙስሊም ማለፍ አይችልበትም በሚባል አካባቢ በዚህ መጀመሩ ለራሴ በጣም ትልቅ ሞራልና ደስታ ሰጥቶኛል። በተለይም የሙስሊሞቹ የትግል ውጤትም ጭምር ነው ብዬ ነው የማስበው። አልሐምዱሊላህ ረብል ዓለሚን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አትሌት ሙክታር እድሪስ ለዚህ ቃለ መጠይቅ ፈቃደኛ ስለሆንክልን ከልብ እናመሰግናለን። እንግዲህ ዛሬ የተገናኘ ነው በዚህ በአድዋ ድል መታሰቢያ አዳራሽ ውስጥ ነው። እዚህም የተገኘንበት ዋነኛው ምክንያታችን የስልጤ ልማት ማህበር በሀገር አቀፍ ደረጃ የተለያዩ የንቅናቄ መድረኮችን ሲከውን ነበር። ዛሬ ደግሞ በአዲስ አበባ በተለያዩ ክፍለ ከተሞች ሲከውን የነበረውን የንቅናቄ መድረክ በዚህ የአድዋ ድል መታሰቢያ አዳራሽ ውስጥ የማጠቃለያ መርሃ ግብር ላይ አንተን አግኝተንሃል። ፕሮግራሙን እንዴት አየኸው?
ፕሮግራሙ ያው እኔ በአንድ 4 ቀን አካባቢ ነበር የተነገረኝ። ያው በሚዲያ የተከታተልኩ ነበረ በሌላ ጊዜ የሚካሄደውን። እኔም ትንሽ ያው ሀገራዊ ጉዳይ እንትን ብሎኝ ወደ ሆቴል ገብቼ ዝግጅት እያደረኩ ነበረ ለፓሪስ ኦሎምፒክ። ተጠርቼ መጥቻለሁ። መጥቼ ያየሁት እንትን ድባብ ግን ያው እንግዲህ ብገልጽልህ እንትን አይለኝም እና በጣም በጣም ደስ ብሎኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አበይ በወገረት መጣ አርሂቡ ይምጣቡ።
So ይሄ ልማት ማህበር የበርካታ በኢኮኖሚው፣ በማህበራዊ ዘርፍ፣ በቋንቋ፣ በባህል፣ በታሪክ ቅርስ በመንከባከብ ለቀጣይ ትውልድ በማስተላለፍ ትልቅ ስራ ተሰርቷል። ከቋንቋ አንጻር ለአብነት ለማንሳት ያህል የቋንቋው እንዲያድግ እንዲበለጽግ የስራ ቋንቋ እንዲሆን ማድረግ፣ የትምህርት ቤት ትምህርት እንዲሰጥበት ማድረግ ብቻም አይደለም፣ በዩኒቨርሲቲ ደረጃ የመጀመሪያ ዲግሪ የሚሰጥበት ትምህርት የሚሰጥበት ቋንቋ እስከ መሆን ደርሷልና ሰው ልማት ማህበሩ በባህል በቋንቋ በርካታ ስራዎች ሰርቷል። በማህበራዊም በኢኮኖሚያዊ ረገድም በርካታ ስራዎች ሰርቷል።
እንግዲህ ሙክታር፣ እንደሚታወቀው አንተ ከስልጤ ማህበረሰብ የተገኘ ድንቅ የኢትዮጵያ ልጅ ነህ። በዓለም አቀፍ መድረክ የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ የምታደርግም እያደረክ ያለ አሁንም ትልቅ ተስፋ የተጣለብህ ወጣት ነህና ዛሬ እንደ ስልጤ ማህበረሰብ የዚህ ልማት ማህበር የስልጤም አምባሳደር ነህ፣ የኢትዮጵያም አምባሳደራችን ነህ። እንግዲህ እስቲ ይህንን መልእክት አሁን እየተደረገ ያለውን ሁነት በማስመልከት ደግሞ እስቲ መልእክት አስተላልፍልን።
ያው ይሄ የዛሬው የስልማ አዲሱ ተሀድሶ ማለት ለስልማ ብቻ ሳይሆን እንደ ሀገር ነው።